بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁና የተወደዳችሁ ሙስሊም ወንድሞቼና እህቶቼ፣ በያላችሁበት የአላህ ሰላም፣ የአላህ እዝነቱ፣ እርዳታው ይድረሳችሁ ማለት ኢንሻአላህ ወደ ዛሬው ደርስ ኢንሻአላህ እንገባለን። የዛሬው ደርስ ባለፈው የጀመርነው ትምህርት ነበረ። እሱ ምንድነው? ሐቁላሂ ተዓላ፣ ሐቁላሂ ተዓላ፣ የአላህን ሐቅ መጠበቅ የሚል ነበረ። እንግዲህ የአላህን ሐቅ መጠበቅ የሚለውን ጀምረን ሳንጨርሰው ነበረ ሰዓት ያለቀብን። ምን የነበረው? إن الله هو الرزاق ذو القوة المتين። አላህ ሱብሓነሁ ወተዓላ፣ አላህ እርሱ ሲሳይን ሰጪ የሆነ፣ እንደዚሁ የብርቱ ኃይል ባለቤት፣ ብርቱ የሆነ አላህ ሱብሓነሁ ወተዓላ ማለት ነው። ብርቱ ኃይል፣ የብርቱ ኃይል ባለቤት የሆነ አላህ ሱብሓነሁ ወተዓላ ባለቤት እንደሆነ ገልጸን ነበር ያቆምነው ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ يريد منك أن تكون عبدا له بكل معاني العبودية፣ በየትኛውም የዒባዳ ማዕና ወይም ትርጉም የእሱ ትክክለኛ ባሪያ መሆኑን አላህ ይፈልጋል ማለት ነው። ትክክለኛ ባሪያ መሆንሽን፣ መሆንህን፣ መሆናችንን ይፈልጋል ማለት ነው። ትክክለኛ አላህ ባሪያ፣ كما أنه هو ربك بكل معاني الربوبية፣ በየትኛውም ደግሞ ተርቢያ ወይም እንክብካቤ አንተን ተንከባክቦ ተንከባክቦ ለዚህ ደረጃ ያበቃ በመሆኑ አንተም ደግሞ በዒባዳ በኩል ጥግ የደረሰ ዒባዳን፣ ጥግ የደረሰ ጣራ የነካ አምልኮን ልታመልከው፣ ጣራ የነካ ተዋዱዕን ወይም ራስን ዝቅ ማድረግን ልታሳይ ይገባል ለአላህ ማለት ነው። ሙምተሲለን ሊአምሪሂ፣ የአላህን ትእዛዝ ተግባራዊ በማድረግ ማለት ነው። ሙጅተኒበን ሊነህይሂ፣ ከከለከለ ሁሉ ደግሞ በመከልከል፣ አላህ የከለከለው በመከልከል፣ ትእዛዛቶችን በማክበር ይህን በቃ ለአላህ ልታሳየው ይገባል ማለት ነው። ሐቂቃ አልዑቡድያ፣ ዑቡድያ። ሙሰድቀን ቢኸበሪሂ፣ የእሱን ደግሞ ወሬ ሐቅ ነው ብለህ የአላህን ንግግር፣ በሱም በኩል የመጣ ንግግር ይሁን በቁርአን ማለት ነው፣ በነቢዩ በኩል ሰለላሁ ዐለይሂ ወሰለም የመጣ ንግግር ይሁን ሐቅ ነው ብለህ ልትቀበል ይገባል ማለት ነው። ሊአነከ ተራ ኒዐመሁ ዐለይከ ሳቢገተን ተትራ፣ ይኸው በአንተ ላይ የአላህ ኒዕማ ሲንቦገቦግ ታያለህ፣ ላይህ ላይ ሲፈስ ታያለህ። ጤና የአላህ ኒዕማ ነው። መገኘትህ ራሱ፣ ያንተ መገኘትህ ካልነበርክበት፣ ቅድም እንዳልነው፣ ባለፈው እንዳልነው፣ ካልነበርንበት መገኘትህ ትልቅ የአላህ ኒዕማ ነው። ሚስት ማግባት መቻልህ፣ ሚስት ማግባትህ፣ ልጅ መውለድህ፣ መተንፈስ መቻልህ፣ ማኘክ መቻልህ፣ መጉረስ መቻልህ፣ መሽናት መቻልህ፣ መጠጣት መቻልህ፣ መዋጥ መቻልህ፣ ሆድህ ምግቡን መፍጨት መቻሉ፣ ወላሂ ይህ ሁሉ የአላህ ኒዕማ ነው ማለት ነው። አላህ ቁርአን ላይ ምንድን ነው የሚለው? ወፊ አንፉሲኩም አፈላ ቱብሲሩን። ሌላው ኒዕማ ተውት፣ ሌላውን ጸጋ ተውት፣ እንደው ነፍሶቻችሁን አትመለከቱም ወይ? ራስን አትመለከቱም ወይ? አላህ ሱብሓነሁ ወተዓላ አፍንጫ በአፍንጫ ቦታ፣ ዓይንን በዓይን ቦታ፣ ጆሮን በጆሮ ቦታ፣ ከንፈርን በከንፈር ቦታ፣ ጥርስህን፣ ምላስህን፣ እጅ እግርህን በአጠቃላይ በየቦታው አድርጎ አሰናድቶ ማንም ሳይረዳው ማንም ሳያግዘው አንተን መፍጠሩ ትልቅ ውለታ ነው ማለት ነው ለአላህ ሱብሓነሁ ወተዓላ፣ ትልቅ ኒዕማ ነው። ከዛ በኋላ ደግሞ አንተ ደግሞ ከተፈጠርከ በኋላ፣ ከወጣ በኋላ፣ ከጎረመስከ በኋላ እንደዚህ እንደዚህ አንተ እንደፈለግከ እንድትሆን ሚስት አግብተህ ልትጫወት፣ ልታሳድግ ምናምን ምናምን እንደዚህ ይህ ሁሉ ማድረጉ የአላህ ኒዕማ ነው። ስለዚህ አላህ ወደ አንተ ኒዕማውን አው እያፈሰሰ ነው። አፈላ ተስተሕዪ አን ቱበደለ ሃዚህ ኒዕሙ ኩፍረን። ስለዚህ ይሄ ኒዕማ ወደ ክህደት እንዳይቀየር ሀያ አታደርግም እንዴ? ሲቀየር ሀያ አታደርግም እንዴ? ለአላህ ስብሓነ ወተዓላ ይሄ ሁሉ ውለታ ውሎ ሲያበቃ እሱን ስትክድ፣ በእሱ መንገድ ላይ ሳትገኝ ስትቀር፣ የእሱን ትእዛዝ ስትጥስ፣ ትእዛዙን ሳታከብር ስትቀር ትንሽ ሀያ አታደርግም? ትንሽ እፍረት አይሰማህም ወይ ይላል። ለው ካነ ሊአሐድን ምን ናስ ዐለይከ ፈድል፣ ከሰዎች መካከል ለአንተ አንድ ሰው ውለታ ቢውልህ፣ እንደው አይን ያወጣ ውለታ ወይ በደንብ የሚታይ ውለታ ወይ በደንብ ጎልቶ የሚታይ ውለታ ማይረሳ ማለት ነው። ውለታ ቢውልህ ለስተሕየይተ አን ቱባሪዘሁ ቢልማዕሲያ፣ ይህንን ሰው የሚያስከፋውን ነገር ላለመስራት ጥንቃቄ ታደርግ ነበረ። እሱ እንደዚህ ውለታ ውሎኝ እንደዚህ አድርጎልኝ እሱን የሚያስቆጣ እሱን የሚያስከፋ ስራማ መስራት የለብኝም፣ ንግግርም ቢሆን መናገር የለብኝም ብለህ ጥንቃቄ ታደርጋለህ። ወቱጃሂረሁ ቢልሙኻለፋ፣ እንደዚሁም ደግሞ እሱን ከሱ ውዝግብ ውስጥ መግባት ያለ መስማማት ውስጥ መግባትንም አትፈልግም ነበረ፣ አትፈልግም ደግሞ። ፈከይፈ ቢረቢከ አለዚ ኩሉ ፈድልን ዐለይከ ፈሁወ ሚን ፈድሊሂ። ስለዚህ ይህን እንደዚህ የምታደርግ ከሆነ ፈድል የተባለ ሁሉ ትሩፋት ሁሉ የተባለ ሁሉ በአንተ ላይ ያፈሰሰው ነው ጌታህን ለምንድን ነው ማታከብረው? ትእዛዙን ለምንድን ነው ማትጠብቀው? እሱ በሚፈልገው ቦታ ለምንድን ነው ማትውለው? እሱ በማይፈልገው ቦታ ለምን ትውላለህ? ያ አኺ ያ ኡኽታ፣ ይሄን የሚለው ማለት ነው። ወኩሉ ማ የንደፊዑ አንከ ሚን ሱኢን ፈሚን ረሕመቲሂ። ማንኛውም ችግር ሲመጣብህ፣ ማንኛውም ዱር ጉዳት አንተ የሚጎዳ ሲመጣ የሚከላከልልህ እኮ እሱ ነው። አላህ ነው የሚከላከልልህ እንጂ እባብ ማታ በተኛ መጥቶ ወግቶ ሊገልህ ይችላል እኮ። አይጥ መጥቶ በላይ ላይ ሊደራደር ይችላል። ትላትል መጥቶ በአፍንጫ ገብቶ ምናምን ምናምን ሊገድልህ ይችላል እኮ። ግን የእሱ ጥበቃ በአንተ ላይ ከፍተኛ ነው። የእሱ ጥበቃ በአንቺ ላይ፣ በእኔ ላይ፣ በሁላችንም ላይ የአላህ ጥበቃ ከፍተኛ ነው። ይህ ሁሉ ምን ይባላል? የአላህ ፈድል፣ የአላህ ትሩፋት ይባላል ማለት ነው። አሁን ሰውዬው በተኛበት አፍንጫው ክፍት አይደለም፣ አፉስ አይኑ ክፍት አይደለም። አይኑ ሊጨፍን ይችላል ምናልባት፣ ግን በአጠቃላይ ሰውዬው ራሱን ለቀዋል እኮ። እንቅልፍ እኮ የሞት ታናሽ ወንድም ይባላል። ሞት ማለት እኮ ነው። ሰውዬው አላህ ሱብሓነሁ ወተዓላ በዛው እኮ ሚይዛት ነፍስ አለች። በዛው ሞት ስለሆነ በዛው ይቀራል ሰውየው ከወሰነበት። ግን ካልወሰነበት ግን አላህ ይመልሰዋል። ስለዚህ በዛ ሰዓት የሚጠብቀን አላህ ነው። በማታ ስንት ትል ነው የሚዞረው፣ ስንት ነገር ነው የሚዞረው፣ ስንት አጠገባችን መጥቶ ያልፋል፣ አላህ ያሳልፈዋል። ይሄ ሁሉ ከጉዳት የሚጠብቀንም አላህ ነው ማለት ነው። የቁሉ ስብሓነ ወተዓላ ወማ ቢኩም ሚን ኒዕመትን ፈሚነላህ። ማንኛውም ጸጋ እናንተ ዘንድ ያለ ማንኛውም ጸጋ ትሩፋት ከአላህ ነው። አንተ ካድከም አመንከም አላመንከም፣ ካድከም አልካድከም፣ አመሰግንክም አላመሰገንም ከኔ ነው አላህ ሱብሓነሁ ወተዓላ። በቃ ወደድከም ጠላህም ከአላህ ነው። ጸጋ ሁሉ ከአላህ የመጣ ነው ማለት ነው። ፈሚነላህ ሱመ ኢዛ መሰኩም ዱሩ ፈኢለይሂ ተጅአሩን። እንደዚሁ ደግሞ መከራ ወይም ችግር በደረሰባችሁ ጊዜ ደግሞ ወደ እሱ ትጮሃላችሁ አለ አላህ ሱብሓነሁ ወተዓላ። ወደ አላህ ትጮሃላችሁ። ትክክል ነው፣ እንጮሃለን። ሌላ ጊዜ ዘንግተነው ሳናመልከው ቀርተን፣ ትእዛዙን ሳንጠብቅ ቀርተን፣ እሱ በሚፈልገው ቦታ ሳንገኝ ቀርተን፣ እሱ ደግሞ በሚፈልገው ቦታ ተገኝተን የምንገኘው ሆነን የሆነ ችግር ሲገጥመን ደግሞ ያን ሁሉ ረስተነው ወደ አላህ እንጮሃለን ማለት ነው። አዎ፣ ስለዚህ ኢንሻአላህ በትክክል አላህን አውቆ ከሚገዙ፣ የእሱን ትእዛዝ ከሚያከብሩ፣ ከከለከለው ከሚከለከሉ ከምርጥ ባሮች አላህ ያድርገን እያልኩ እዚህ አቆማለሁ። ሹክረን ሊስማኢኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።